إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله. أما بعد، أيها الإخوة والأخوات، السلام عليكم ورحمة الله وبركاته. عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: سبعة يظلهم الله في ظله يوم لا ظل إلا ظله، إمام عادل، وشاب نشأ في عبادة الله، ورجل قلبه معلق في المساجد، ورجلان تحابا في الله اجتمعا عليه وتفرقا عليه، ورجل دعاته امرأة ذات منصب وجمال فقال إني أخاف الله، ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه، ورجل ذكر الله خاليا ففاضت عيناه. متفق عليه. ወንድሞቼ፣ እህቶቼ፣ አባቶቼ እንዲሁም እናቶቼ፣ የዛሬው ፕሮግራማችን የሚሆነው የታላቁ ሱሐቢ የአቡ ሁረይራ ረዲየላሁ አንሁ ያወራው ሐዲስ ነው። አቡ ሁረይራ ረዲየላሁ አንሁ ከነቢዩ ሰለላሁ ዐለይሂ ወሰለም ለኛ ያስተላለፉልን ሐዲስ ስፍር ቁጥር የለውም። ይህንን ደግሞ የሐዲስ ዘጋቢዎች ሊቃውንቶች ከምስራቅ እስከ ምዕራብ በመላው ዓለም ያሉ ሁሉ ያመኑትና የተቀበሉት ጉዳይ ነው። አቡ ሁረይራ ማን ናቸው? ወደ ሐዲሱ ከመግባቴ በፊት በመጀመሪያ ደረጃ እንደተለመደው ማለት ነው እንደ ፕሮግራማችን ራዊያችንን ሐዲሱን ያስተላለፈልንን ሶሐቢ በጥቂቱ አስተዋውቄ ነው ወደ ሐዲሱ የምገባው። ሐዲሱን ያወራው ሶሐቢ አቡ ሁረይራ ሰይዱል ሑፋዝ الصحابي الجليل፣ የሐዲስ ሸምዳጆች ወይም ደግሞ ሐዲስ ያሐፈዙ ሶሐቦች ሁሉ አለቃ ተብሎ ይጠራል። ታላቁ ሶሐቢ አቡ ሁረይራ ነው። አቡ ሁረይራ ቅጽል ስሙ ነው። ብዙዎቻችን እንደምናውቀው ቅጽል ስሙ ከመደበኛ ስሙ ልቆ በብዛት በማህበረሰብ ውስጥ አቡ ሁረይራ በሚለው ስያሜው ይታወቃል። የድመት አባት እንደማለት ነው። ከድመት ጋር መጫወት ያበዛ ስለነበር ይህንን ስያሜ አግኝቷል ይባላል። መደበኛ ስሙ ማን ነው? የአባቱ ስም ማን ነው? በሚል ዑለማዎች ጋር ከፍተኛ ውዝግብ አለ። አላኩል ሃል አርጀሁ ሚዛን የሚደፋው أنه አብዱራህማን ኢብኑ ሰኽር፣ አብዱራህማን ኢብኑ ሰኽር በመባል ይታወቃል። አደውሲ ደውስ ከሚባለው ከየመን ጎሳ ውስጥ የተገኘ ነው። ደውሶች በጣም አስቸጋሪ ሰዎች ነበሩ። ረሱል ሰለላሁ ዐለይሂ ወሰለም ከዚያ ጎሳ ውስጥ አቡ ሁረይራ መጥቶ ሲሰልም ከየትኛው ጎሳ ነህ ብለው ነው የጠየቁት ነቢያችን። ከደውስ ጎሳ ነኝ ሲላቸው ጊዜ ከደውስ ጎሳ ነህ አሉት። አዎ ከደውስ ነኝ ሲል እኔ ከደውስ ውስጥ እንዲህ አይነት ኸይረኛ ሰው ይገኛል ብዬ አላሰብኩም ነበር እስከ ማለት ደርሷል። ሰዎቹ በጣም አስቸጋሪ ሰዎች ነበሩ በወቅቱና አቡ ሁረይራ ረዲየላሁ አንሁ የሰለመው በኸይበር ዘመቻ ነብዩ ሰለላሁ ዐለይሂ ወሰለም የኸይበር ዘመቻን ባካሄዱበት በሰባተኛው ዓመተ ሂጅራ መጀመሪያው አካባቢ ላይ ነው። እዛ ዘመቻ ላይ ደርሶ ነበረ። ባይዋጋም ነብዩ ሰለላሁ ዐለይሂ ወሰለም የተወሰነ ድርሻ ከሰጧቸው ሰዎች ውስጥ እንዳደረጉት ይነገራል። ኢማሙ ዘሀቢ ዐለይሂ ረህመቱላህ፣ ኢማሙ ዘሀቢን ማያውቃቸው ሰው የለም መቼም። ስለሳቸው ለማስተዋወቅ ደግሞ ሌላ ፕሮግራም ይፈልጋል። አላ ኩሊ ሃል ኢማሙ ዘሀቢ ሲየሩ አዕላም ኑበላ የሚባለው ኪታባቸው ሌሎችም መጽሐፎቻቸው ላይ ሲያነሱ ምን ይላሉ? ስለ አቡ ሁረይራ ሲጠቅሱ حمل عن النبي صلى الله عليه وسلم علما كثيرا طيبا مباركا فيه ይላሉ። ከነቢዩ ሰለላሁ ዐለይሂ ወሰለም እጅግ በርካታ ሐዲሶችን ሸምድዷል። ከነቢዩ ሰለላሁ ዐለይሂ ወሰለም በርካታ እጅግ ጣፋጭ የሆኑ የተባረኩ ሐዲሶችን ከነቢዩ ሰለላሁ ዐለይሂ ወሰለም ወርሷል። ወለም ይልሐቅ ይላሉ። ለም ይልሐቅ ፊ ከስረቲሂ፣ አቡ ሁረይራ ያወራቸው ሐዲሶች ብዛታቸው ማንም አልደረሰባቸውም ነው የሚሉት። አቡ ሁረይራ ከነቢዩ ያወራውን ሐዲስ ያህል ማንም ያወራ የለም። ለምን? አቡ ሁረይራ ረዲየላሁ አንሁ ከማንም የበለጠ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለምን ከሰለመበት ጊዜ ጀምሮ እስቲሞቱ ድረስ አልተለያቸውም ነበረ። ያወራቸው ሐዲሶች በሐዲስ ጥራዝ ላይ የሰፈሩለት ብቻ ዑለማዎች ሰብስቦ ያወጡት 5374 ሐዲስ ገደማ አውርቷል አቡ ሁረይራ ረዲየላሁ ዐንሁ። አንዳንድ ሰዎች አቡ ሁረይራን እስከ መተቸት ይደርሱ ነበረ። ምን በማለት ነው? እንደው አቡ ሁረይራ ይህን ሁሉ ሐዲስ ከየት አምጥቶት ነው? ምን ይሉ ነበረ? ራሱ አቡ ሁረይራ ኢማም አልቡኻሪ በዘገቡት ሐዲስ ወይም አሰር ላይ ምን ይላል? አቡ ሁረይራ قال إنكم تقولون إن أبا هريرة يكثر الحديث عن رسول الله صلى الله عليه وسلم፣ እናንተ አቡ ሁረይራ ከነቢዩ ብዙ ሐዲስ ይናገራል ትላላችሁ። وتقولون ما بال المهاجرين والأنصار፣ ሙሃጅሮችና አንሳሮች ምክንያታቸው ምንድነው? لا يحدثون عن رسول الله صلى الله عليه وسلم بمثل حديث أبي هريرة፣ አቡ ሁረይራ እንደተናገረው አይነት ሐዲስ የማይናገሩበት ምክንያት ምንድነው እያላችሁ ትጠይቃላችሁ። ለምን እኔ መልሱን አልነግራችሁም አለ አቡ ሁረይራ ራሱ። ምን አለ? وإن إخوتي من المهاجرين አለ፣ ወንድሞቼ ሙሃጅሮች كان يشغلهم الصفق بالأسواق፣ ሙሃጅሮች የመካ ሰዎች እንደመሆናቸው መጠን ነጋዴዎች ነበሩና መሸጥ መለወጥ ምን አድርጓቸው ነበር? የነቢን ሐዲስ ቁጭ ብሎ ከመማር አዘናግቷቸው ነበር በአብዛኛው አለ። የኔ ሙሃጅሮች ችግር አለባቸው ሐዲስ ብዙ አያውቁም ለማለት ሳይሆን እንደው የኔን ያህል ለመሰብሰብ ያልቻሉበት ምክንያት አለ። በመሸጥ መለወጡ busy አድርጓቸው በዚያ ተጠምዶ ማለት ነው። وكنت ألزم رسول الله صلى الله عليه وسلم على ملء بطني አለ። እኔ ግን ነቢዩ ሰለላሁ ዐለይሂ ወሰለም ሆዴ ከሞላ በቃ ሌላ ነገር አያሳስበኝም፣ እሳቸውን አጥብቄ ነበር የሚይዛቸው። فأشهد إذا غابوا አለ። እነሱ ርቀው ሲሄዱ እኔ ግን እዛው ነቢዩ አጠገብ ነበርኩኝ። وأحفظ إذا نسوا፣ እነሱ ሲረሱ እኔ ሸመድድ ነበረ። وكان يشغل إخوتي الأنصار አለ። አንሳር ወንድሞቼን ደግሞ عمل أموالهم ስራቸው የሚሰሩት እዛው አዝመራቸው ውስጥ ሲሰሩ፣ ማሳቸው ውስጥ ሲቆፍሩ፣ ሲያርሙ፣ ሲኮተኩቱ ያ ያዘናጋቸው ነበር። እኔ وكنت امرأ مسكينا من مساكن الصفة አለ። እኔ ምስኪን ከነበሩት በረንዳ ላይ ይጠለሉ ከነበሩት እዛ ለሙሃጅሮች ለስደተኛዎች ተብሎ የተዘጋጀ መጠለያ ጣቢያ ነበር። እዛ ውስጥ ከነበሩ ምስኪኖች አንዱ ነበርኩኝ። أعي حين ينسون አለ። እነሱ ሲረሱ እኔ ሐፍዝ ነበረ። وقد قال رسول الله صلى الله عليه وسلم في حديث يحدثه፣ ከዕለታት አንድ ቀን ነብዩ ሲናገሩ ምን አሉ? እንደው ማንም ሰው በዚህ ሰዓት የለም እኔ ንግግሬን እስክጨርስ ድረስ ጨርቁን እንደዚህ ዘርግቶ ሲያበቃ ከዛ ንግግሬን ከጨረስኩ በኋላ ጨርቁን የሚሰበስበው ሰው የለም እኔ የተናገርኩትን የሐፈዘ የሚሸመድድና የማይረሳ ቢሆን እንጂ ብለው ሲናገሩ ቶሎ ብዬ ኩታዬን ፈታሁኝና ቁጭ አልኩኝ ይዤው። ከዛ ነቢዩ ንግግራቸውን ሲጨርሱ ጊዜ ስብስብ አደረግኩት ወደ ደረቴ ይላል አቡ ሁረይራ ረዲየላሁ ዐንሁ። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን አንዳች ነገር እንኳ አልረሳሁም ነው የሚለው። ማነው ይህን የሚለን? ትልቁ ሰሃቢ አቡ ሁረይራ ረዲየላሁ ዐንሁ ነበረ። በ3 ዓመት ውስጥ ስፍር ቁጥር የሌለው ሐዲስ ነው ከነቢዩ ሰለላሁ ዐለይሂ ወሰለም የሰበሰበው። ይሄ ሰሃቢ አላህ እድሜውን አርዝሞት ኡማው ተጠቅሞበት ረጅም ዓመት ቆይቷል። የሞተው ከኡሙል ሙእሚኒን አይሻ ረዲየላሁ ዐንሃ ጋራ ተቀራራቢ ዓመት ላይ ነው። እንደውም አይሻ ረዲየላሁ ዐንሃ 57ኛው ዓመተ ሂጅራ ላይ ስትሞት አቡ ሁረይራ ነበር ኢማም ሆኖ የሰገደባት ሰላተል ጀናዛ። ከዚያ በኋላ እሱም ብዙም አልቆየም፣ በዛው በ57ኛው ዓመተ ሂጅራ ነው ያለፈው ረዲየላሁ ዐንሁ ወዐንሃ። ቀጣዩ ሐዲስ ያው የተናገሩት አቡ ሁረይራ ናቸው። ስለሳቸው ከተናገርን በኋላ ወደ ሐዲሱ እንግባ። ሐዲሱ በመጀመሪያ ምንድነው የሚለው? ይህን ሐዲስ በየቦታው ሰምተነው ሊሆን ይችላል። መስማት ቀላል ነው። ትልቁ ነገር መተግበር ነው። አላህ Subhanahu Wa Ta'ala ከሚተገብሩ ሰዎች ያድርገን። አላህ Subhanahu Wa Ta'ala ለስራ አቅም ጉልበት ይስጠን። ምን አሉ ይላሉ አቡ ሁረይራ ነብዩ ሰለላሁ ዐለይሂ ወሰለም ጠቅሶ ሲናገሩ ሰብዓቱን አሉ፣ ሰባት ሰዎች ዩظልሁሙላህ አላህ ያስጠልላቸዋል፣ ፊ ظልህ በጥላው ይላሉ። በጥላው ሲባል ምን ማለት ነው? ሌላ ሪዋያ ላይ ፊ ظል ዐርሽህ የሚል ደግሞ ሪዋያ መጥቷል። በአርሽ ጥላ ስር ያስጠልላቸዋል ማለት ነው። እነዚህም ሰባት ሰዎች አላህ Subhanahu Wa Ta'ala አርሽ ጥላ ስር ያስጠልላቸዋል። መቼ? የውመ ላ ظለ ኢላ ظልሁ፣ የእርሱ ጥላ ካልሆነ በስተቀር እርሱ ያዘጋጀው የአርሹ ጥላ ካልሆነ በስተቀር ምንም አይነት ጥላ ባሌለበት ቀን المراد هو يوم القيامة ማለት ነው። የቂያማ ቀን አላህ Subhanahu Wa Ta'ala በአርሽ ጥላ ስር ያስጠልላቸዋል ይላሉ እነዚህ ሰባት ሰዎች። አንደኛው ማን ነው? ሰባት ሲባል እዚህ ቦታ ላይ ዑለማዎች ሰባት ማለት ቁጥሩ ይገደባል ወይ? እነዚህ ሰባት ሰዎች ናቸው ወይ አርሽ ጥላ ስር የሚጠለሉት ወይስ ሌሎችም ይኖራሉ በሚለው ላይ ዑለማዎች መካከል የተወሰነ ንካሽ አንዳንድ እክትላፋት ይኖራሉ። ግን ሁሉም የሚስማሙበትና ወደ አንድ አቅጣጫ ሄዱት እዚህ ቦታ ላይ አላ አደዱ ላ መፍሁመ ለሁ ይላሉ። ሰባት ሲባል ቁጥሩ የተገደበ አይደለም። ለምን? በበርካታ ሐዲሶች ላይ ምን ተደርጓል? ከእነዚህ ሰዎች ውጪ ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም ይህንን ጀዛ የሚያገኙ ሰዎችን ጠቅሰዋል። በሌላ ሐዲሶች ለምሳሌ አልጋዚ ፊ ሰቢልላህ ነው ያነሳሉ፣ ዘመቻ የሄደ ሙጃሂድ ዘማችን፣ እንደዚሁም ደግሞ ወለዚ ዩንዚሩ المعسر የተቸገረ ሰው ገንዘብ አበድሮት ሲያበቃ ቶሎ አምጣ እያለ ሱሪ ባንገት የማይለው የማያስጨንቀውንም ሰው እዚህ ውስጥ ነብዩ ሰለላሁ ዐለይሂ ወሰለም በአርሽ ጥላ ስር ይጠለላል ካሏቸው ውስጥ በሌሎች ሐዲሶች ላይ መጥቷል። እንደዚሁም ወሙዒኑል ጋሪም የተቸገረ እዳ ያለበትን ሰው የሚያግዝ ሰው፣ ወከሲሩል ኹጣ ኢለል መሳጅድ ወደ መስጂድ በብዛት መመላለስ የሚያበዛ ሌሎችም በርካታዎች ተጠቅሷል። ከዚህ አኳያ ተነስተው ዑለማዎች ምን አሉ? ላ መፍሁመ ለሁ ቁጥር የሚባለው ነገር እዚህ ቦታ ላይ ቁጥሩ ቦታ የለውም። ሰባት ሲሉ ሰባቱ ሰዎች ከምን ውስጥ ነው? አርሽ ጥላ ስር ከሚጠለሉት ሰዎች ማለታቸው ሰባቱ አርሽ ጥላ ስር የሚጠለሉ ሌሎች በርካታ አሉ። እነዚህ ሰባት ሰዎች ደግሞ በአንድ አጋጣሚ ሐዲሳቸው ላይ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ነው። ይህን አስመልክቶ ትልቁ ሼክ ሐፊዝ ኢብኑ ሐጀር ዐለይሂ ረህመቱላህ እነዚህንና ሌሎችን ሰብስበው አንድ ኪታብ ጽፈዋል። ምን የሚል? ማዕሪፈቱል ኺሳል አልሙሲላ ኢለ ዚላል የሚል ወደ አርሽ ጥላ ስር የሚያደርሱ ነገሮች ብለው ማለት ነው በአንድ መጽሐፍ አዘጋጅተው እስከ መጽሐፍ ደርሰዋል። እና ይሄ እነዚህ ሰባት ሰዎች ማለት ነው እዚህ ቦታ ላይ ተጠቅሰዋል። የመጀመሪያው ከሰባቱ አላህ ከነሱ ያድርገንና የመጀመሪያው ምንድነው? ኢማሙን አድሉን ፍትሃዊ የሆነ መሪ። እያንዳንዱን እንግዲህ በዝርዝር ነው የምናየው እንደተለመደው። ኢማሙን አድሉን ፍትሃዊ መሪ፣ ሁለተኛ ወሻቡን ነሻ ፊ ዒባደቲላህ አላህን Subhanahu Wa Ta'ala በመገዛት ላይ ያደገ ወጣት ይላሉ። ሶስተኛው ወረጁሉን ቀልቡ ሙዐለቁን ፊል መሳጅድ ቀልቡ መስጂድ ላይ የተንጠለጠለ ሰው። አራተኛ ወረጁላን ተሐባ ፊላህ ለአላህ ብለው የተዋደዱ ሁለት ሰዎች እጅተማ ዐለይሂ ሲገናኙም በዛው ላይ ነው የተገናኙት፣ ወተፈረቀ ዐለይሂ ሲለያዩም ደግሞ በዚሁ ላይ ምን ማለት ነው? ሲገናኙም በአላህ ውዴታ ነው፣ ሲለያዩም ደግሞ በሞት ሲለያዩ ማለት ነው። በዚሁ ይሄው መሐባቸው ሳይበረዝ ሳይከለስ የሞቱ ማለት ነው። የሰበሰባቸው መሐባ ነው። እንደዚሁም ደግሞ ዱንያዊ ነገር ሳይለያያቸው ሞት እስኪመጣ ድረስ እስከ መጨረሻው በዚህ የዘለቁ ማለት ነው። ወደፊት እናየዋለን ምን አይነት እንደሆነ እንዲህ አይነቱ ነገር። ሌላው አምስተኛ ወረጁሉን ደአቱ امرأة ذات منصب وجمال ውበት ያላት ዝና ያላት አንዲት ሴት መታ ለሐራም ነገር ማለት ነው ለፋሂሻ ለዝሙት የጋበዘችውና እሱ ደግሞ በሷ በውበቷና በዝናዋ ሳይሸነፍ ኢኒ አኻፉላህ እኔ ጌታዬን አላህን እፈራለሁ በጭራሽ ላንቺ ፍላጎት እንደው ተገዥ አልሆንም ብሎ አላህ እንደሚፈራ የገለጸና ከዚያ የሸሸ። ስድስተኛው ማነው? ወረጁሉን ተሰደቀ ቢሰደቀቲን ያሉት ሰደቃ የሰጠ ሰው ሰደቃውን ሲሰጥ ፈአኽፋ ሐታ ላ ተዕለመ ሽማሉሁ ቀኝ ما تنفق يمينه ቀኝ እጁ የሚሰጠውን ግራ እጁ እስከማታውቅ ድረስ ማለት ነው። ይሄም እንግዲህ ምሳሌያዊ አነጋገር ነው። ነብዩ ሰለላሁ ዐለይሂ ወሰለም የመጠቀማቸው እንደው ቀኝ ሲሰጥ ግራ የማያውቅ ቢሆን እንደማለት ነው። እንደው በጣም ደብቆ በሚስጥር የሚሰጥ ማለት ነው። ሰደቀተ ሲርን ማንሳታቸው ነው። ይሄንንም እናየዋለን ኢንሻአላህ ሁሉንም። ሌላው ሰባተኛ ያስቀመጡት ወረጁሉን ዘከረላህ ኻሊያን አላህን ሰው አሌለበት ቦታ ላይ አስታውሶ ፈፋደት አይናሁ አይኖቹ ምን ይሆኑ እንባ ያፈሰሱ። አላህ እንግዲህ ቀልባችንን አያድርቀው፣ እንደው ሁሌ አላህን እየፈሩ አላህን እያስታወሱ ከሚያለቅሱ ሰዎች ያድርገን። እነዚህ ሰባት ሰዎችን እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሱ ላይ አንስተውልናል። ወደ ስንመለስ ወደ ኋላ እንግዲህ መለስ ብለን ማለት ነው እያንዳንዱን ስናይ አላህ ይሄ ሐዲስ የራሱ የሆኑ ፈዋኢዶች አሉት። ብዙ አህካሞችን ከውስጡ ልናወጣበት እንችላለን። ዑለማዎቻችን ሰለፎች አንድ ሐዲስ ይዞ ኢማሙ ሻፊዒ ዐለይሂ ረህመቱላህ ወላሂ አንድ ጊዜ አንድ ሌሊት አህመድ ኢብኑ ሐንበል ቤት አድረው ማለት ነው ማታ ራት በልተው ኢሻ ሰግደው ከዛ በኋላ ሌሊቱን በሙሉ አንድ ሐዲስ ይዘው ሲያሰላስሉ ከ100 በላይ አህካሞችን ነው እስቲንባጥ ያደረኩት፣ ከ100 በላይ አህካሞችን አወጣሁበት ይላሉ። ውዱአቸው ሳይጠፋ ተነስተው መስጂድ እስኪሄዱ ድረስ ሌሊቱ ማለት ነው። ምናልባት እኛ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ሁሉም ስንረዳ በጥሬው የሆነች ከላይ ያለችዋን ብቻ አንዷን ነገር ነው የምናየው። ግን ነብዩ ሰለላሁ ዐለይሂ ወሰለም ሩበ ሙበለግን አውዓ ሚን الصامع ይላሉ። ለሰሃቦች ሲነግሯቸው ምንድነው ያሉት? በልጉ አኒ ወለው አያ ፈልዩበልግ الشاهد الغائب፣ ቅርብ ያላችሁ ሰዎች አሁን እኔ አጠገብ ያላችሁ ምን አድርጉ አሉ። ሐጀተል ወዳዕ ላይ ወደፊት ለሌሎች ላልደረሳቸው አድርሱ። እና ሐዲስን አንዳንድ ጊዜ ቆሞ ማየት ያስፈልጋል። ከሐዲሱ እስቲንባጣቶች፣ አህካሞች፣ ፈዋኢዶች እንዴት አድርጎ ፉቃዎች እንደሚያወጡ። ይሄ ሐዲስ ትልቅ ሐዲስ ነው። እንደው ከውስጡ የምንማራቸውን ነገሮችን በሙሉ ስንመለከት ማለት ነው ሐዲሱ በጥቅሉ የሚያሳየን አንድ ሰው እነዚህን ነገሮች ማለት ነው ከነዚህ ነገሮች አንዱን ወይም ደግሞ ሰባቱን የሰራ እንደሆነ ማለት ነው ሰባቱን የሰራ እንደሆነ አላህ Subhanahu Wa Ta'ala ምን ያደርገዋል? ከሌሎች ሰዎች ለየት ያለ ሽልማት እንደሚሰጠው ነው የሚያሳየው። ለማንኛውም ኢንሻአላህ ወደ ሐዲሱ ካፍታ ቆይታ በኋላ እንመለስበታለን። አላህ Subhanahu Wa Ta'ala እንግዲህ ሁሉም ስራዎች ረቡል ዓለሚን ጋር እኩል አይደሉም። አንዱን ስራ አላህ ከአንዱ ስራ ያበላለጠዋል። ለአንዱ ስራ የተለየ ምንዳ ያስቀምጥለታል። ለምንድነው ይሄን አንዱ ስራ ከሌሎች ስራዎች የሚለይበት? የራሱ የሆነ ጎን ስለሚኖረው ሰዋቡም ጀዛውም ልክ እንደዛው የተለየ አድርጓል። ይሄ ደግሞ ምን ነው የሚያሳየው? እንደው ኸይር ስራዎችም ማለት ነው የተሻለ ዋጋ አላህ ዘንድ የሚከፈልባቸውን ጥሩ ደረጃ ያላቸው ነገሮች ላይ ትኩረት እንድናደርግ ሁልጊዜም በላጭ የሆነው ማለት ነው። አላህ ሁልጊዜም ፈልየተናፈሲል ሙተናፊሱን ተሽቀዳዳሚዎች ይሽቀዳደሙ፣ ሳቢቁ ኢላ መግፊረት ሚን ረቢኩም ተሽቀዳደሙ ወደ ጌታችሁ ምሕረት እያለ በየቦታ ያመጣል። ሁልጊዜ እኛ እንደ ሙስሊምነታችን ደካማ የወረዱ ስራዎች ላይ ብቻ ሳይሆን ማተኮር ያለብን አንዳንድ ጊዜ ከፍ ያሉ የላቁ ትልልቅ ሰዎች የሚሰሯቸውን ስራዎች ሰርተን የትልቅ ሰዎች ደረጃ ለመድረስ ጥረት ማድረግ እንዳለብን ነው የሚያሳየው። አላህ እንግዲህ ወረቡከ የኽሉቁ ማ የሻ ወየኽታር ነው የሚለው። ጌታ የፈለገውን ይፈጥራል። ሁሉም የእርሱ ፍጥረት ነው። ሁሉም ስራ እሱ ነው ያስቀመጠው። ቢሆንም ግን ጌታ የፈለገውን ይፈጥራል፣ ወየኽታር አለ፣ ከመሐከሉ ደግሞ የፈለገውን ይመርጣል። እነዚህ ሰባት ስራዎች እዚህ ሐዲስ ላይ እንግዲህ ረቡል ዓለሚን የመረጣቸው ነው። በሰዎች ምርጫ ሳይሆን ጀሊሉ ራሱ ልዩ ሽልማት፣ ልዩ ማርክ፣ ልዩ አጅር የምሰጥባቸው ስራዎች ናቸው ብሎ ነው ያስቀመጠው እንጂ ማንኛውም ስራ ኸይር ስራ የሰራ ሰው ሁሉ አጅሩን ያገኛል። አላህ Subhanahu Wa Ta'ala የማንንም አጅር አያጎልም። አላህ ምን ይላል? من جاء بالحسنة فله عشر امثالها ይላል። ማንኛውንም መልካም ስራ የሰራ ሰው አንድ ሐሰና ከሰራ ምን አለው? በ10 እጥፍ ይባዛለታል። የዛ የሰራውን ስራ 10 ይላል። ومن جاء بالسيئات ወንጀል ግን መጥፎ የሰራ ሱብሃንአላህ የአላህ ረህመት ተመልከቱ። ይህን ያህል አላህ ረህመቱን አስፍቶ ትክክል ስናገኝ right ስናገኝ በ10 እየተባዛልን ማለት ነው። X ሲሆንብን ደግሞ በአንድ እየተባዛ ግን አብዛኛው ሰው ይወድቃል። ይሄ ምን ያህል ወንጀላችን ብዙ መሆኑን ነው የሚያሳየው። ومن جاء بالسيئة فلا يجزى الا مثلها ነው። ወንጀል የሰራ ግን በ10 አላህ አያባዛበትም። ያቺኑ አንዷን ነው የሚመነዳው። وهم لا يظلمون ብሎ ነው ያስቀመጠው። ስለዚህ እዚህ ሐዲስ ላይ ማለት ነው እዚህ ሐዲስ ላይ ምንድነው የምንማረው ማለት ነው? ትልቁ ነገር ይሄ ሐዲስ ወንዶችንም ሴቶችንም የሚመለከት ነው። ሐዲሱ ላይ አሁንም ወንዶች ብቻቸውን መጠቀሳቸው መፍሁም የለውም ይላሉ። ለምን? ልክ አቂሙ ሰላት እንዳለው ማለት ነው። አቂሙ ሰላት ሲል አሁን ሰላት ስገዱ ሲል ጾታው የቃል አጠቃቀሙ ለወንዶች ቢያገለግልም ወንዶችንም ሴቶችንም ማለት ነው።
ኩቲበ ዐለይኩም ሲያም ሲል ወንዱንም ሴቱንም እንደሚያካትተው ማለት ነው። እዚህ ሐዲስ ላይ ወንዶችም ሴቶችም ይገባሉ። ከዚህ ውስጥ ምናልባት ሴቶች አይገቡበትም ተብሎ ሊገመት የሚችለው ሁለት ስፍራ ነው። የመጀመሪያው አንደኛው ምንድነው? الولاية العظمى إمام عدل የሚለው ላይ ማለት ነው። ፍትሃዊ መሪ የሚለው ላይ መቼም በእስልምናችን ሴቶች ካለባቸው biological ችግር አኳያ ማለት ነው ትልቁን አመራር ቢይዙ በትክክል ማስተዳደር ሊከብዳቸው ይችላል። ብዙ ጊዜ ሴቶች እንደ ወንዶች መንፈሳቸው በጣም ጠንካራ አይደለም። ጥቂት ሴቶች ሊኖሩ ይችላሉ። على كل حال ግን ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ አመራር የሚባለውን ነገር ማለት ነው በደረጃቸው በስፍራቸው ላይ ሊመሩት የሚችሉት ነገር ቢኖርም ነገር ግን እንደ ሸሪዓችን ማለት ነው እንደ ሸሪዓው ነብዩ ሰለላሁ ዐለይሂ ወሰለም እንደውም አንድ ጊዜ የተናገሩት ቡኻሪ ላይ ያለ ሐዲስ አለ፣ እግረ መንገድ ያው ስለመጣ ማለት ነው። ምን ብለዋል? لن يفلح قوم ولوا أمرهم نساءهم፣ እንደው ሙሉ በሙሉ ሁሉን ነገር አስረክበው ሴት ትምራን ብሎ ኃላፊነት የሚሰጡና በሷ ስር የሚገቡ ሰዎች ፈላ አይወጡም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። وما ينطق عن الهوى إن هو إلا وحي يوحى፣ ወህይ ነው ከአላህ Subhanahu Wa Ta'ala ዘንድ የተሰጣቸውን ነገር የሚናገሩ እንጂ ልቦለድ ወይም ደግሞ ሴቶችን ዝቅ ለማድረግ አይደለም። ወንዶች የማይሰሩትን ድንቅ ስራዎች ደግሞ ሴቶች የሚሰሩት አለ። ወንዶች የፈለገውን ያህል 1000 ወንድ ቢሰበሰብ አንድ ልጅ አምጦ ሊወልድ አይችልም። ይሄ የታወቀ ነው። የሴቶች የራሳቸው ስፍራ አላቸው፣ የወንዶች የራሳቸው ስፍራ አለ። አንዳችሁን አላህ አንዱን ባበለጠበት ነገር ምን ያደርጋል አላህ Subhanahu Wa Ta'ala? አትቅኑ። እንደው እኛ እነሱም በሆነ እኛ እንደዚህ ወንዶች ሴቶችን፣ ሴቶች እኛ ወንዶችን በሆነ አትበሉ ነው ያለው። ሁሉም የራሱ የስራ ድርሻ አለው ብሎ ጀሊሉ አስቀምጧል። አላኩል ያህል ትልቁ ቃዲነትና እንደዚሁ አገረ ገዢነት የሚባለው ፉቃሃዎች ዑለሞች እንደሚያስቀምጡት እዚህ ላይ ሴቶች አይገቡም ይላሉ። ያ ማለት አጠቃላዩን አመራር ወይም ቃዲነቱን አይዙም ማለት ነው እንጂ በስራቸው በአቅማቸው ልክ ያሉ ሌሎች ለምሳሌ የትምህርት ቤት ዳይሬክተር ሊሆኑ ይችላሉ ሴቶች፣ እንደዚሁ አንድ ቢሮ፣ አንድ መስሪያ ቤት፣ አንድ company ሊመሩ ይችላሉ። በዛ ባሉበት ነገር ላይ ፍትሃዊ ቢሆኑ እነሱም ሊገቡ ይችላሉ። ሁለተኛው አይገቡም ምናልባት የሚለው ላይ እዚህ ላይ ዑለሞች የሚያነሱት ይሄ ሙላዘመቱል መስጂድ ማለት ነው። መስጂድን ሁሉ ጊዜ አጥብቆ መከታተል፣ መስጂድ ላይ ሁሌም መዘውተር የሚባለው ነገር ብዙ ጊዜ ለሴቶች አይበረታታም። ለሴቶች አላህ ያስቀመጠው وقرن في بيوتكن ولا تبرجن تبرج الجاهلية الأولى፣ እቤታችሁ ቁጭ በሉ። ሀጃ ካላችሁ ደግሞ ስትወጡ እንደ ጃሂልያ ሴቶች ተገላልጣችሁ ጌጣችሁን እያሳያችሁ አትውጡ፣ ሂጃባችሁን ጠብቁ ነው ያለው። አላኩል ያህል ሴት መሰረታዊ ነገር ካለ ከቤት ልትወጣ ትችላለች፣ መስጂድም ልትሄድ ትችላለች። ላኪን እዚህ ቦታ ላይ የተፈለገው ምንድነው? በብዛት ማለት ነው ሰላተል ጀማዓ የሚወጅበው ምን የሚለው ወንዶች ላይ ስለሆነ ቤቷ የምትሰግደው ሰላት ማለት ነው። አላህ Subhanahu Wa Ta'ala ያው ለነሱ ቤታቸው የሚሰግዱት ሰላት በላጭ እንደሆነ ስላስቀመጠ ቁርአን ላይ ሐዲስም ላይ ብዙ ብዙ ላይ የተጠቀሱ ነገሮች አሉ። ሴቶችን አስመልክቶ ለምሳሌ ምን ብለዋል ነብዩ? ላ ተምነዑ ኒሳአኩም አልመሳጅድ ይላሉ። ሴቶቻችሁን ምን አታድርጉ፣ መስጂድ አትከልክሏቸው። ወቡዩቱሁነ ኸይሩን ለሁነ፣ ቤታቸው ለነርሱ የተሻለ ነው ብለው ነቢያችን ተናግረዋል። ሌላም ቦታ ኸይሩ መሳጅድ ኒሳ ቃዕሩ ቡዩትህነ ይላሉ። የምርጥ ስፍራ የጸሎት ቦታ ለሴቶች የት ነው? የቤታቸው ውስጠኛው ክፍል ጓዳው ጭምር ነው ብሎ ነው ያስቀመጡት። አላኩል ያህል ከዚህ ውጪ ማለት ነው ሌሎች በሙሉ ያሉት እዚህ ሰባቱም የተጠቀሱት ሴቶችንም ወንዶችንም ያካትታል። ከመጀመሪያው እንጀምራለን። የመጀመሪያው እዚህ ቦታ ላይ ኢማሙን አድሉን ያለው ፍትሃዊ መሪ ብሎ ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት። ሸሪዓችን እስልምና የፍትህን ነገር ትልቅ ቦታ ነው የሰጠው። ፍትህ የሚባለው ነገር ማለት ነው በአጠቃላይ በአገረ ገዢነት ህዝቡን በመምራት ረገድም ይሁን ከዛ በታች ባሉ የስልጣን እርከኖች ይሁን በአጠቃላይ ሌላው ቀርቶ ማለት ነው በቤተሰባዊ ጉዳዮች እንደዚሁም በሚስቶች መካከል ፍትሃዊ አድርጎ ሁለት ሶስት ሴት አራት ያለው በአግባቡ እንዲያስተዳድር፣ በልጆች መካከል ፍትሃዊ መሆን፣ በተለያዩ ዘርፎች ላይ ማለት ነው ምን አለ ፍትህን በተመለከተ ማለት ነው ኢስላም ትልቅ ትኩረት ነው የሰጠው። ረቡል ዓለሚን ሐዲስ አልቁድስ ላይ 40 ሐዲስ ላይ ታስታውሳላችሁ። ያ ዒባዲ ምንድነው ያለው አላህ? ያ ዒባዲ ሐረምቱ ዙልመ አላ ነፍሲ ወጀዐልቱሁ በይነኩም ሙሐረመን ፈላ ተዛለሙ፣ ባሮቼ ሆይ በደልን በእኔ ላይ እርም አድርጌያለሁ ይላል አላህ Subhanahu Wa Ta'ala። የፈለገውን ማድረግ የሚችል ጌታ ነው። የፈለገውን ቢሰራ ምን ሰራ ተብሎ ማይጠየቅ አምላክ፣ ላ ዩስአሉ አማ የፍዐሉ ወሁም ዩስአሉን ነው የሚለው። አላህ ስለሚሰራ አይጠየቅም፣ ግን እነርሱ ይጠየቃሉ ይላል አላህ Subhanahu Wa Ta'ala። አላህን ማንም የሚጠይቀው የለም። ድሮ ድሮ ምን ይባል ነበረ? እንደው ሰማይ አይታረስ ንጉስ አይከሰስ ይባላል። ንጉስ አላህ ከሆነ አዎ አላህ ማንም የሚከሰው የሚወቅሰውም የለም። ላኪን አላህ Subhanahu Wa Ta'ala ኢኒ ሐረምቱ ዙልመ ዐላ ነፍሲ ነው የሚለው፣ በራሴ ላይ በደልን እርም አድርጌያለሁ። ወጀዐልቱሁ በይነኩም ሙሐረመን በእናንተ መካከል ሐራም አድርጌዋለሁ። ፈላ ተዛለሙ አትበዳደሉ ይላል አላህ Subhanahu Wa Ta'ala። በደል የሚባልን ነገር እራቁት ብሎ ነው ያስቀመጠው። ሐዲስ አልቁድስ ላይ ምን ይላሉ? ለነቢዩ ሰለላሁ ዐለይሂ ወሰለም አላህ ምን በላላቸው? ወቁል አመንቱ ቢማ አንዘለላሁ ሚን ኪታቢን ወኡሚርቱ ሊአዕዲለ በይነኩም። ወቁል አመንቱ አምኛለሁ ቢማ አንዘለላሁ ሚን ኪታቢን አላህ ባወረደው መጽሐፍ ማለት ነው። እኔ አምኛለሁ በል፣ ከመጽሐፉ አላህ ወደ እኔ ባወረደው አምኛለሁ በል። ወኡሚርቱ ሊአዕዲለ በይነኩም ከጌታዬ ዘንድ ደግሞ በእናንተ መካከል በፍትህ እንዳስተዳድር በትክክል እንድፈርድ ጌታዬ አዞኛል በል ብሎ ነው ነቢያችን ሰለላሁ ዐለይሂ ወሰለም ያዘዛቸው። በሌላ ቦታ አላህ ምን አለ? ኢነላህ ያእሙሩ ቢልዐድል ወልኢሕሳን ጌታ አላህ Subhanahu Wa Ta'ala በፍትህ ያዛል፣ እንደዚሁም ለሰዎች መልካም በመዋል ያዛል ብለዋል። ፍትህ የሚባለውን ነገር ኢስላም ትልቅ ቦታ ነው የሰጠው። እንደ ፍትህ በኢስላም ትልቅ ቦታ የተሰጠው ነገር የለም። ፍትህ ማለት ሰማይና ምድር የቆመበት ነው። አንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ጃቢር ሲናገር ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ዘመቻ ላይ ማለት ነው ኸይበር ዘመቻ ላይ አይሁዶቹን አሸንፈዋቸው ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም መሬቱ በሙስሊሞች ቁጥጥር ስር ከገባ በኋላ አይሁዶቹ እኛ አገር ለቀን ከምንሄድ እርሻውን እንረስላችሁ የሚመጣውን ገቢ ለሁለት እንካፈል ብለው ሐሳብ አቀረቡ ለነብዩ ሰለላሁ ዐለይሂ ወሰለም። ነቢያችንም እሺ ብለው ሐሳቡን አስቀመጡላቸው እስከፈለግነው ጊዜ ድረስ አሉ። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም እንዲያመርቱ ሰዎቹን ተው። ምርቱ ሲደርስ ጊዜ አብዱላህ ኢብኑ ረዋሃ የሚባለውን ትልቁን ሰሃቢ ላኩት። ከዛ በኋላ ሄዶ ማሳ ውስጥ ገብቶ የሁሉንም ገመተ። ከገመተ በኋላ ምን አለ? ያ ማዕሸረ اليهود አላቸው፣ አይሁዶች ሆይ አንቱም አብገዱል ኸልቂ ኢለያ አለ። እናንተ እንደው እኔ ዘንድ ካሉ ምድር ከያዘቻቸው ፍጥረታቶች ሁሉ እኔ ዘንድ የተጠላችሁ ናችሁ። ለምን አለ? ቀተልቱም አንቢያ አላህ ዐዘ ወጀል ወከዘብቱም አው ወከዘብቱም ዐለ አላህ እንደው ምን አድርጋችኋል? የአላህን ነቢያቶች ገድላችኋል፣ እንደዚሁም ደግሞ በአላህ ላይ ዋሽታችኋል። በጣም እጠላችኋለሁ። ቢሆንም ግን አላቸው ወለይሰ የሕሚሉኒ ቡግዲ አለ ጥላቻዬ ለእናንተ ያለኝ ጥላቻ እያኩም አላ አን አሒፈ አለይኩም እናንተን እንድበድል አያደርገኝም። ለምን? ዲን አልእስላም እስልምና ፍትህን ያስተምራል እንጂ ግፍና በደልን በጭራሽ አያስተምርም። ስለዚህ ቀድ ኸረስቱ 20,000 ወስክ من ተምሪን አለ። ይሄ እዚህ ያለው ማሳ ውስጥ ያለው በሙሉ ተምር ስንት ገምቼዋለሁ አለ? 20,000 ዳውላ ገደማ ገምቼዋለሁ። ኩሌታው የእናንተ ነው፣ ኩሌታው ወደ ሙስሊሞች የሚመጣ ነው ብሎ ነው ሄደው። ያን ጊዜ ምን አሉ? ቢሃዛ ቃመት السماوات والارض አሉ አይሁዶች። ሰማይና ምድር የቆመው በፍትህ ነው፣ ፍርድህን ተቀብለናል አሉ። ለምንድነው? አላህ ራሱ ሙስሊሞችን ፍትህ በጠዋት በማለዳ ነው የሚያስተምራቸው። ሱረቱ ኒሳ 128 ቁጥር ላይ ምን ይላል? ያ አዩሃ الذين آمنوا ኩኑ ቀዋሚነ ቢልቅስጥ ይላል። እናንተ ያመናችሁ ሰዎች ሆይ ኩኑ ቀዋሚን ቢልቅስጥ አለ። እናንተ በፍትህ ላይ ቋሚዎች ሁኑ። ሹሃዳአ ሊላህ ኩኑ ቀዋሚነ ቢልቅስጥ ማለት ምን ማለት ነው? አይ ሙዳዊሚና على القيام بالعدل ማለት ነው። ሁሉ ጊዜም በፍትህ ላይ ቆሙ፣ ከፍትህ እንዳትንሸራተቱ። ሹሃዳአ ቢልሐቅ ማለት ሹሃዳአ ሊላህ ቢልሐቅ እንደው ሹሃዳአ ሊላህ ለአላህ የሱን ዛት ወጂ ፈልጋችሁ በእውነት ቁሙ። ወለው አላ አንፉሲኩም ነው የሚለው በገዛ ነፍሶቻችሁ ላይ እንኳን ሳይቀር። አውል ዋሊደይን አለ እናትና አባቶቻችሁ ቢሆኑ ምስክርነት ብትጠሩ ማለት ነው። ለፍርድ ጉዳይ በማንኛውም ነገር ቢመጣ እውነትን ተናገሩ፣ በትክክል ሐቁን መስክሩ። ወልአቅረቢነ ዘመድ ቢሆን እንኳን ለዘመድ ለወገን ለቤተሰብ ለራሳችሁ እያላችሁ ፍርደ ገምድሎች አትሁኑ ነው የሚለው። እስላም ከእስላም የበለጠ እንግዲህ ፍትህን የሚያስተምር የለም። ዛሬ ዓለም ስለ ፍትህ ስለተለያዩ ነገሮች ይሰብካል። ዓለም ፍትህን ያየችው በነዛ በወርቃማ ትውልዶች በሰሃቦች በታቢዒዎች በታቢዑል አትባ እስላም ዓለምን ይገዛ በነበረበት ዘመን ነው። ይሄ ምንም ሸክ የሌለው ነገር ነው። ነማዜጆችን አንዳንድ ምሳሌዎችን እናያለን። ወልአቅረቢን አለ ሐታ ዘመዶቻችሁ ቢሆን እንኳን ኢየኩን ገኒየን አለ ያ የምትመሰክሩበት ሰው ሀብታም ቢሆን አው ፈቂረን ወይ ድሃ ቢሆን ፈላሁ አውላ ቢሂም አለ አላህ Subhanahu Wa Ta'ala በእነርሱ የበለጠ ተገቢ ነው። ሀብታም ስለሆነ አክብራችሁ ፈርታችሁ የውሸት ምስክር እንዳትመሰክሩ፣ ድሃ ስለሆነ አዝናችሁ ይሄን ድሃ ብንፈርድ እንደው ብንመሰክርበት እኮ ይጎዳል ብላችሁ አትጨነቁ። አላህ ስለነሱ ከእናንተ የበለጠ ያውቃል። ፈላ ተተቢዑ الهوى ስሜታችሁን ዝንባሌያችሁን አትከተሉ። አንተዕዲሉ ወኢን ተልዉ ነው የሚለው።
እንደው ከትክክለኛው መንገድ وإن تلووا ስትፈርዱ ፍርደ ገምድል ብትሆኑ أو تعرضوا ወይም ምስክርነት ስጡ ስትባሉ እምቢ ብላችሁ ብትሸሹ فإن الله كان بما تعملون خبيرا ጌታችሁ አላህ Subhanahu Wa Ta'ala የምትሰሩትን ያውቃል ብሎ ነው ያስቀመጠው። ይሄ ሁሉ የሚያሳየን ፍትህ ማለት ነው ምን ያህል እንደሆነ የፍትህ ጉዳይ። ሌላም አያ ላይ ሱረቱል ማኢዳ ላይ አላህ ሲያነሳ يا أيها الذين آمنوا كونوا قوامين لله شهداء ይላል። ለአላህ ብላችሁ መስካሪዎች ሆናችሁ በምስክርነት ላይ ቁሙ ይላል። بالقسط በፍትህ ولا يجرمنكم شنآن قوم ይላል። የሰዎች ጥላቻ ምን አያድርጋችሁ አያነሳሳችሁ። على ألا تعدلوا ወሰን እንዳታልፉ اعدلوا አለ። ምን አድርጉ? ፍትሃዊያኖች ሁኑ። هو أقرب للتقوى ፍትሃዊ መሆን አላህን ለመፍራት የቀረበ ነው። ስለዚህ ወለም ዘለም አትበሉ። واتقوا الله إن الله خبير بما تعملون አላህ Subhanahu Wa Ta'ala የምትሰሩትን ከማንም የበለጠ ያውቃል ይላል ጀሊሉ አላህ Subhanahu Wa Ta'ala። ስለዚህ የፍትህ ጉዳይ እዚህ ቦታ ላይ ትልቅ ስፍራ ነው በኢስላም የተሰጠው። እና ፍትሃዊነት ምን ያህል ነው? ስለ ፍትሃዊነት ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ፍትህን በተመለከተ በተለይ በአገረ ገዥነት በአጠቃላይ ህዝብን በመምራት ረገድ ኢስላም ምን ይላል? ይህንን ማየት ያስፈልጋል። ኢስላም ፍትህን አገርን በመምራት ጉዳይ ላይ የሚለው የራሱ አለ። መሪዎች ሆነው ህዝባቸውን የሚዋሹ፣ መሪዎች ሆነው ፍርደ ገምድል የሆኑ ሰዎችን ነብይ ሲያነሱ ሐዲሳቸው ላይ ምን አሉ? ኢማም ሙስሊም በዘገቡት ሐዲስ ላይ ثلاثة لا يكلمهم الله يوم القيامة የቂያማ ቀን ሶስት ሰዎችን አላህ አያናግራቸውም። ولا يزكيهم ከወንጀላቸውም አያጠራቸውም። ولا ينظر إليهم ወደ እነርሱም በረህመት አይኑ አያይም። ولهم عذاب أليم ለእነርሱ አሳማሚ የሆነ ቅጣት አላቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እነዚህ አንደኛ ማን ነው? شيخ زاني ሽማግሌ ዝሙተኛ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሁለተኛ وملك كذاب ህዝብ የሚመራ ንጉስ ሆኖ ሲያበቃ ህዝቦቹን የሚዋሽ ዋሾ ንጉስ አሉ። ሶስተኛ وعائل مستكبر የድሃ ኩሩ ብሎ ነው ያስቀመጡት ነቢያችን ሰለላሁ ዐለይሂ ወሰለም። እዚህ ቦታ ላይ መሪ ሆኖ ሲያበቃ ህዝቦቹን የሚያታልል የሚዋሽ ፍርደ ገምድል የሆነ እንዲህ አይነቱ በኢስላም ቦታ የለውም ብለዋል። አላኩል ያህል የፍርድን ጉዳይ በተመለከተ አልጨረስነውም። አላህ Subhanahu Wa Ta'ala ካለ በሌላ በቀጣይ ፕሮግራማችን ላይ እንመለከተዋለን። ለዛሬ ፕሮግራሜን እዚሁ ላይ አበቃለሁ። ጀዐለኒ አላህ ወኢያኩም ሚነ الذين يستمعون القول فيتبعون احسنه። السلام عليكم ورحمة الله وبركاته።